አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? የህዳር 28 2013 የሰዓቱን መረጃ ወደ እናንተ የማደርስ ይሆናል። ጠቅላይ ሚኒስትር ዶክተር አብይ አህመድ ተሸለሙ። ጠቅላይ ሚኒስተሩ የተሸለሙት ከአህጉራቱ ከፍተኛ የተባለው የ Order of Merit የተባለው ሽልማት ነው የተበረከተላቸው። በዚህ ጉዳይ ላይ ዝርዝር መረጃዎችን የማካፍላችሁ ይሆናል። በሌላ መረጃ በህወሓት ጉዳይ ላይ መግለጫ ተሰጥቷል። የህወሓት ጁንታው ቡድን በከፍተኛ ደረጃ መሸነፉንና ተበታትኖ ባለበት ሁኔታ የተራዘመ የሽምቅ ውጊያ ማድረግ የሚችልበት አቋም ላይ እንዳልሆነ የጠቅላይ ሚኒስተር ጽህፈት ቤት ገልጿል። ጽህፈት ቤቱ ይህንን የገለጸው በዛሬው ዕለት በሰጠው መግለጫ ነው። መረጃውን እስከ ፍጻሜው ይከታተሉ። ለወሎ ቲዩብ አዲስ ከሆኑ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። በቅድሚያም የምናመራው መረጃችን የሚሆነው ጠቅላይ ሚኒስትር ዶክተር አብይ አህመድ ስለተሸለሙት ሽልማት ይሆናል። የአፍሪካ ኦሎምፒክ ኮሚቴዎች ማህበር ኦኖካም ለጠቅላይ ሚኒስትር ዶክተር አብይ አህመድ የአህጉሩን ከፍተኛ የስፖርት ሽልማት Order of Merit ን አበርክቷል። በመድረኩ ላይ የተገኙት የባህልና ቱሪዝም ሚኒስተሯ ዶክተር ሂሩት ካሳው ጠቅላይ ሚኒስትር ዶክተር አብይ አህመድ የስፖርቱን ዘርፍ ብዙ ፋይዳ መጠቀም የቻሉ መሪ ናቸው ብለዋል። ሽልማቱ የአፍሪካ ሀገራት መሪዎች ለኦሎምፒክ ስፖርት ማደግ ላበረከቱት አስተዋጽኦ እውቅና የሚሰጥ እንደሆነም ተነግሯል። በርካታ የአፍሪካ ሀገራት መሪዎች ይህንን ሽልማት ማግኘትም ችለዋል። ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ ስፖርት ያሳዩት ድጋፍና ለኦሎምፒክ መንደር ግንባታ ያደረጉት የ3 ቢሊዮን ብር ድጋፍ ለሽልማት እንዳበቃቸው በስነ ስርዓቱ ላይ ተጠቁሟል። ሽልማቱን ጠቅላይ ሚኒስተሩን በመወከል የባህልና ቱሪዝም ሚኒስተሯ ዶክተር ሂሩት ካሳው ተቀብለዋል። ሚኒስተሯ እንዳሉት ጠቅላይ ሚኒስትር አብይ ስፖርት ያለውን ዘርፈ ብዙ ፋይዳ በሚገባ የሚጠቀሙ መሪ መሆናቸውን ተናግረዋል። ለአብነትም ስፖርቱን በመጠቀም ላልተገባ ዓላማ ወደ ጽህፈት ቤታቸው ያመሩ የሰራዊት አባላትን ያረጋጉበት ብልሃትን አስታውሰዋል። ይህንን በማድረግም ኢትዮጵያ ይገጥማት በነበረው ብጥብጥን መታደግ ችለዋል ነው ያሉት። የጠቅላይ ሚኒስተሩ ፕሮጀክት በሆነው የእንጦጦ ፓርክ የስፖርት ማዘውተሪያ ስፍራዎች ሰፊውን ቦታ እንዲይዙ መደረጉን ጠቅሰዋል። ጠቅላይ ሚኒስተሩም በተለይ ወጣቶች ለስፖርትና ለበጎ አድራጎት ተግባራት ትኩረት እንዲሰጡ አርአያ በመሆን ጭምር ትልቅ ስራ ማከናወናቸውን ገልጸዋል። የአፍሪካ ኦሎምፒክ ኮሚቴ ማህበር ፕሬዝዳንት ሙስጠፋ ቤራፍ በበኩላቸው በቆይታቸው ኢትዮጵያ እንግዳ በማስተናገድ የተካኑ ህዝቦች ያቀፈች ታላቅ ሀገር መሆኗን መገንዘባቸውን ተናግረዋል። በኢትዮጵያ ቆይታቸው ለተደረገላቸው እንክብካቤ ምስጋናን አቅርበዋል። በመድረኩ በአዲስ አበባ ስለተካሄደው የአፍሪካ ኦሎምፒክ ኮሚቴዎች ማህበር ጠቅላላ ጉባኤ በስኬት መጠናቀቅ አበርክቶ ለነበራቸው ግለሰቦችና ተቋማት እውቅና መስጠቱንም የኢትዮጵያ ዜና አገልግሎት ዘግቧል። ውድ አድማጮቻችን፣ እንግዲህ መረጃው እንደሚጠቁመው ከአፍሪካ ትልቁ የተባለው ሽልማት ነው ለዶክተር አብይ አህመድ የተሸለሙት በኦሎምፒክ ዘርፉ ማለት ነው። በአፍሪካ አህጉር ከፍተኛ የስፖርት ሽልማት ነው። እሱም Order of Merit የሚባል ሽልማት እንደተበረከተላቸው ነው ከመረጃው መረዳት የምንችለው። ውድ አድማጮቻችን፣ አሁን ላይ ደግሞ የምንመለከተው መረጃ በህወሓት ጉዳይ ላይ የተሰጠውን መግለጫ ይሆናል። የህወሓት ኃይል በከፍተኛ ደረጃ መሸነፉንና ተበታትኖ ባለበት ሁኔታ የተራዘመ የምሽግ ውጊያ ማድረግ የሚችልበት አቋም ላይ እንዳልሆነ የጠቅላይ ሚኒስትሩ ጽህፈት ቤት ገለጸ። ጽህፈት ቤቱ በትግራይ ክልል እየተካሄደ ያለውን ህግን የማስከበር ዘመቻ አሁን ያለበትን ደረጃ በተመለከተ ባወጣው መግለጫ ላይ እንዳመላከተው መቀሌ ከሳምንት በፊት ሰላማዊ ሰዎች ሳይጎዱና ንብረት ሳይወድም በፌዴራል መንግስቱ ሰራዊት ቁጥጥር ስር ከገባች በኋላ ወታደራዊ ዘመቻው ተጠናቋል ብሏል። ነገር ግን ከዋና ከተማዋ መቀሌ የወጡት የትግራይ ኃይሎች አመራሮች ለተለያዩ የዜና ማሰራጫዎች እንደተናገሩት ውጊያው እንዳላበቃና ተጠናክሮ መቀጠሉን አመላክተው ነበር። ይህንንም በተመለከተ የኢትዮጵያ መንግስት የዲሞክራሲ ስርዓት ግንባታ ሚኒስተር የሆኑት ዛዲግ አብርሃ በበኩላቸው በክልሉ ጦርነት እየተካሄደ አለመሆኑንና ህወሓትም ጦርነት የማካሄድ ቁመና እንደሌለው ጠቅሰው በወንጀል የሚፈለጉ የቡድኑ አመራሮችን ለመያዝ የሚደረግ ዘመቻ እየተካሄደ መሆኑን ለቢቢሲ ተናግረው ነበር። የጠቅላይ ሚኒስተሩ ጽህፈት ቤት ዛሬ ሰኞ ረፋድ ላይ ባወጣው መግለጫ እንዳመላከተው የፌዴራል መንግስት በአሁኑ ተልዕኮ በህግ የሚፈለጉ የህወሓት አመራሮችን ይዞ ለህግ ማቅረብ ህግና ስርዓትን ማረጋገጥ እንደሆነም አመላክቷል። በተጨማሪም በግጭት ጉዳት የደረሰባቸው ዜጎች የሰብአዊ እርዳታ እንዲያገኙ ማድረግ፣ ግጭቱን በመሸሽ ወደ ጎረቤት ሀገራት የተሰደዱትን ወደ ቀያቸው መመለስ፣ የትራንስፖርትና የግንኙነት መስመሮችን ጠግኖ ስራ ማስጀመር እንደሆነ ገልጿል። ህወሓት በሐሰት ኃይሎቹ በጦርነት የተፈተኑና የታጠቁ መሆናቸውን በመጥቀስ በትግራይ ተራራማ ቦታዎች ላይ የተራዘመ የትጥቅ ትግል ማካሄድ ይችላሉ ሲል ነበር ያለውን መግለጫው፣ እውነታው ግን ህወሓት ሙሉ በሙሉ ተሸንፏል፣ ለረጅም ጊዜ የሚዘልቅ የትጥቅ ትግል የመክፈት አቅምም የለውም ብሏል። የጠቅላይ ሚኒስተሩ ጽህፈት ቤት ጨምሮም ህወሓት በትግራይ ክልል የተከሰተውን ቀውስ ዓለም አቀፍ መልክ እንዲኖረው መሞከሩን አመላክቶ ሐሰተኛ ክሶችን እንደ መጨረሻ አማራጭ በመደራደር ዓለም አቀፍ ድርድር እንዲኖር ጫና በማሳደር ከተጠያቂነትና ከፍትህ ለማምለጥ ጥረት አድርጓል ይላል የጠቅላይ ሚኒስተሩን ጽህፈት ቤት መግለጫ። በአገር መከላከያ ሰራዊት አባላትና በማይካድራ ከተማ ንጹሐን ዜጎች ላይ የተሰነዘረውን ጥቃት እንዲሁም በባህር ዳርና በጎንደር ከተሞች ላይ የተፈጸሙ የሮኬት ጥቃቶችን በማስታወስ የጠቅላይ ሚኒስተሩ ጽህፈት ቤት ቡድኑ ሰላማዊ ሰዎች ላይ የሚደርስ ጉዳት ያሳስበኛል ለማለት የሚያስችል ሞራል ሊኖረው አይችልም ብሏል። የዜጎች ደህንነትን መጠበቅ የፌዴራል መንግስቱ ቀዳሚ ትኩረት እንደሚሆን በመጥቀስም ከተባበሩት መንግስታት ተቋማት ጋር በመሆን በግጭቱ ምክንያት ለችግር የተጋለጡትን በትግራይ ውስጥ ባሉ የስደተኞች መጠለያ ውስጥ የሚገኙትን የሌላ ሀገር ዜጎችን ጭምር ለመርዳት እየሰራ መሆኑን ገልጿል። በፌዴራል መንግስቱና የትግራይ ክልልን ሲያስተዳድር በነበረው ህወሓት መካከል ለወራት የቆየው ውዝግብ ባለፈው ዓመት ሊካሄድ የነበረውን ሀገራዊ ምርጫ በኮሮና ቫይረስ ወረርሽኝ ምክንያት ወደ ሌላ ጊዜ መሸጋገሩን ተከትሎ በከፍተኛ ሁኔታ ተካሮ ቆይቶ ነበር። አለመግባባቱና መካሰሱ ያለመቋረጥ በቀጠለበት ሁኔታ ጥቅምት 4 2013 ምሽት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ በትግራይ ክልል በነበሩት የሰሜን እዝ አባላት ላይ በህወሓት ኃይሎች ጥቃት መፈጸሙን ይፋ ካደረጉ በኋላ የፌዴራል ሰራዊቱ በህወሓት ኃይሎች ላይ እርምጃ መውሰድ መጀመራቸውን ይታወሳል። ለ3 ሳምንታት ያህል በዘለቀው ወታደራዊ ዘመቻ የትግራይን መዲና መቀሌን ጨምሮ በርካታ የክልሉን አካባቢዎች በፌዴራል መንግስት ሰራዊት በቁጥጥር ስር ከዋሉ በኋላ ወታደራዊ ዘመቻ መጠናቀቁን ጠቅላይ ሚኒስትር ዶክተር አብይ አህመድ ከአንድ ሳምንት በፊት ይፋ ማድረጋቸው ይታወሳል። ውድ አድማጮቻችን፣ አሁን ላይ እየተካሄደ የሚገኘው ውጊያ የህወሓት ከፍተኛ አመራሮች አሉበት በተባለው አካባቢ የኢትዮጵያ መከላከያ ሰራዊት በሶስት አቅጣጫ ከቦም እነሱን በቁጥጥር ስር ለማዋላት የሰዓታት ወይም የቀናት ጊዜ ብቻ እንደቀሩት ከቦታው የተገኙ መረጃዎች አመላክተዋል። የህወሓት ጁንታው አባላት አሉበት የተባሉት አካባቢ ላይ በአየርና በምድርም ድብደባ እየተካሄደ እንደሚገኝ ከቦታው የደረሱን መረጃዎች ያመላክታሉ። ውድ አድማጮቻችን፣ ከዚሁ ጋር በተያያዙ የሚወጡ መረጃዎችን እየተከታተልን ወደ እናንተ የምናቀርብ ይሆናል። የህወሓት ጁንታው አመራር በከፍተኛ ሁኔታ ኃይሉ ተዳክሞ ከቦታ ቦታ እየሸሸ እንደሚገኝም የምናየው መረጃ ግልጽና ግልጽ ነው። ክቡራን አድማጮች፣ ለሰዓቱ የነበረኝን ቆይታ በዚሁ የምቋጭ ይሆናል። ከሰዓታት በኋላ በአዲስና ትኩስ መረጃዎች እስከምንገናኝ በያላችሁበት ዓለም ዳርቻ ሰላም ቆዩልን።